بسم الله الرحمن الرحيم، الحمد لله رب العالمين، صلى الله وسلم وبارك على رسوله الأمين وآله وصحبه أجمعين. أما بعد، أيها الأحبة، ምርጥ ዒባዳዎች በረመዳን ቀናቶች በማለት የጀመርነውን ርዕሳችንን ዛሬ አምስተኛውን ክፍል ነው የምናየው ኢንሻአላሁ ዐዘ ወጀል። እኽዋኒ፣ ረመዳን ወር ራሳችንን የምንቀይርበት አጋጣሚ ነው ብለናል። ባለፈው ፕሮግራማችን ካስታወሳችሁ إن شهر رمضان شهر تنمية العزيمة وتقوية الإرادة ብለናል። በቃ የምንወስንበት፣ ፍላጎታችንን የምንለይበት፣ ዓላማችንን ሚናችንን የምንለይበት ወር ነው ብለን ነበር። እዛ ላይ ነው የምንቀጥለው ኢንሻአላሁ ዐዘ ወጀል። በዚህ ወር ላይ መን የተዓጠ አልሙሐረማት፣ ሐራም የሆኑ ነገሮችን የሚጠቀም፣ ሰዋኡን ካነ ሚን አልኸምር አው الدخان አው አየ ሸይእን ካን፣ ምንም ይሁን ምን ሙኸድራት የምንበለው ኸምር መጠጥን መሰል፣ ሲጋራን መሰል፣ ከዛሊካ ደግሞ ይሄ ሙኸድራት በመባል የሚታወቁ ምንድነው ይሄ የሚባለው ራስን የሚቀይሩ ነገሮች ሐሺሽ እና መሰሎቻቸውን ሙሐረም የሆኑ ነገሮችን የሚጠቀም ሰው ረመዳን ወር በሚገባበት ጊዜ አሁን ጾም ነው ብሎ ይቆጠባል። ከነዚህ ኸምር ጠጪ ከነበረ ቀኑን ሙሉ ሳይጠጣ ይውላል። ድኳን ወይንም ሲጋራ የሚጠቀም ከሆነ ቀኑን ሙሉ፣ ሐሺሽም የሚጠቀም ከሆነ አላህ ይጠብቀንና ሙስሊም ሆኖ መቼም ሐሺሽ የሚጠቀም አለ አለንም፣ እንደው ካለም ማለት ነው፣ ቀኑን ሙሉ ሳይጠቀማቸው ይውላል። የትኛውንም አዳ ሰይአ ያለበት ሰው ፍላጎት ይሄ በቃ የለመደ ባህሪ ወይንም ሱስ ልበለው፣ አዳ ሰይአ መጥፎ ሱስ ያለበት፣ ወይ ኢኮኖሚውን የሚጎዳ፣ ወይ ማህበራዊ ህይወቱን የሚጎዳ፣ ወይ ጤንነቱን የሚያውክ፣ ምንም ይሁን ምን ያ ሱስ፣ ያ ጀማዓ አንድ ሙእሚን የሆነ ሰው የሱስ ተገዢ ሊሆን አይገባም። ምንም ይሁን ምን ሱሱ ሊያፋሽግ አይገባም። ያ ጀማዓ ልበላችሁ፣ ሌሎቹን ተው፣ ሌሎቹን ሱሶች ተዋቸው። እኚህ ጫት፣ ሲጋራ ምናምን የሚለውን ሱስ ተው። የቡና ሱስ ሊኖርብን አይገባም። የሻይ ሱስ ሊኖርብን አይገባም። ሱሳችን ብቸኛው ሱሳችን ሆዳችንን መሙላት፣ በሚርበን ጊዜ ምግብ ብቻ የሆን ሱስ፣ ይሄ ነው የሙእሚንነት መገለጫ። ካልሆነ ግን የቡና ሱስ ያለበት ሰው ቡና ያልጠጣ እንደሆነ ፕሮግራም ሊሄድ ራስ ምታቱ ስለሚደፋው ቁጭ ይልና ቀጠሮ ያሳልፋል። ምርጥ ፕሮግራም እየጠበቀ እያለ ቡና እየጠበቀ እያለ ሰዓት ያልፋል። ለምን? ሱሰኛ ነዋ። የሻይ ሱስ ያለበት ሰው ሻይ እስኪፈላለት ድረስ እዛ ጋር የሆነ ቁም ነገር ያመልጠዋል። ማለት የሱስ ተገዢ መሆን ጉድለት ነው፣ ነቅስ ነው። አቁል ለኩም ቢሰራሐ በግልጸኝነት ነው የምናገር፣ ነቅስ ነው። ተው፣ ሐራም ነው፣ መክሩህ ነው፣ ምናምን ነው፣ ተው እሱን ተው፣ ከዛ ዓለም ውጡ። ነገር ግን ጉድለት ነው፣ ጉድለት ነው። ጉድለት መሆኑን አንተማመንም። ሙእሚን ደግሞ ጉድለት ሊኖርበት አይገባም። ለዚያውም ያ ጉድለት ደግሞ በገዛ እጁ የሚያመጣው ጉድለት ሊኖርበት አይገባም። ሙሉ እምነትን ነው ሙስሊም ኢስላም የሚያላብሰን እንጂማ በገዛ እጃችን ሸምተን የምናመጣው እንከን ሊኖርብን አይገባም። በተለይ በተለይ ዛሬ ኢኮኖሚ ሰውን የሚበላ የሚጠጣውን ያሳጣው ጊዜ ላይ ሆዳችንንም መብቃት አቅቶን፣ የልጆቻችንን ሆድ መብቃት አቅቶን፣ ልባሳችንን መብቃት አቅቶን ተጨማሪ ሱስ እንጨምርበታለን። እኔ ይገርመኛል ወላሂ በቀን ውስጥ 30 40 ብር ለጫት እያወጡ ሲያበቁ ጫማ የሚያደርጉት ሳይኖራቸው ቀርቶ እንዴት ተንሻፈፈች slipper አድርጎ የሚሄዱ ሰዎች እጅግ ይገርመኛል። በተለይ ሸባብ ሆኖ ሲያበቃ ያደረገውን ጫማ በምታይበት ጊዜ በ20 ብር የተገዛ ሶስተኛ ዓመት የሆነው ይህም በየቀኑ ግን ለ30 ብር፣ 20 ብር፣ 15 ብር ለጫት ሲያወጣ ታየዋለህ። 10 ብር፣ 15 ብር ለሲጋራ ሲያወጣ ታየዋለህ። ለመጠጥ ሲያወጣ ታየዋለህ። ያ አላህ ቶ ጫማውን ምግብ ብላና ክትፎ ልጋብዝህ ከምትለው በለጬ ልግዛልህ ብትለው የሚነሽጥ ሞልቷል። አይደል አቅል አይ እንዴት ነው የተገለበጠው አመለካከታችን? ያ ጀማ ይሄ እኮ የሙስሊም የሙእሚን ማንነት እኮ አይደለም ሀቢቢ። አልሙሂም እንውጣና ይህ የረመዳን ወር ከሱሳ ሱሶች፣ ሐራም ከሆኑ ሱሶች፣ የተጠሉ ከሆኑ ሱሶች፣ የሙስሊምን ማንነት ከሚያጎሉ ሱሶች፣ ቢላ አለይክ ቢላ አለይክ ቢላ አለይክ እንደው ሹፍ አንድ ሙስሊም የሆነ ሰው እዚህ ጋር ጫት ይዞ ሲሄድ አይደብራችሁ? ሃይላንድ በእጁ ይዞ ሲሄድ አይደብራችሁ? ወጣት ብዙ ነገር መስራት ሲጠበቅበት ሃይላንድና ጫት እዚህ ጋር በፌስታል ይዞ ሲሄድ አይደብርም? አሁን ደግሞ ጫቱ እኮ እንዲያው ከሀድራ መንደር ወጥቶ ሲያበቃ ዩኒቨርሲቲም ገባ። ወትሮን ጫት አይደለም፣ ጫት አይደለም ሐቢቢ፣ ጫትን በኪስ አይደለም፣ የሆነች ቁራጭ የአንዲት ቁራጭ እንኳን በኪስ ደብቆ ይዞ መግባት አይቻልም ነበር። ዩኒቨርሲቲ ውስጥ ኮሌጅ ውስጥ ጫት ሲቅም የተገኘ ተማሪ የሚወሰድበትን እርምጃ በደንብ እናውቀው ነበር ወትሮም። ዛሬ ግን ፈርሾ ይቅማል አይደል? ወጣቱ ሱሰኛ ሆኗል አይደል? በተለይ እኔ ቤቴ ጫት ሰፈር ስለሆነ አጀብ ነው፣ በጣም ነው የማዝነው። ሴቱም ወንዱም ጫት ተራ ላይ መጥቶ የዩኒቨርሲቲ ተማሪ የሆኑ ብዙ ቁም ነገር ከነሱ የሚጠበቅባቸው ሙስሊም ክርስቲያን የሀገር ግንባታ ሀገር ተስፋ የምታደርግባቸው ወጣቶች ጫት ላይ ተጠምደው ሲውሉ እንደው አጅብ ነው። መቼ ነው የምትማሩት ብዬ ስጠይቃቸው አይ ትምህርት እኮ ያለው በሳምንት 4 ቀን ብቻ ነው። ከዛስ አይ በሳምንት 4 period ነው ያለው፣ ያንን ብቻ ነው የምንማረው። ስለዚህ ቤት ውስጥ እዛ ዩኒቨርሲቲ ግቢ ውስጥ መቀመጡ ስለሚደብረን ወተን ለመደበር አይደለም። ወላሂ ውሸት ነው። እንዴት ነው ተማሪ የሚደበረው? ተማሪ እኮ የሚደበረው በጫት አይደለም። ወትሮውን ይደበር የነበረው እኮ ተማሪ በማንበብ ነበር፣ ራስን በመለወጥ ራስን በመቀየር እንዴት አድርጌ ሀገሬን እለውጣለሁ፣ ቤተሰቤን እለውጣለሁ። ሳይማር ያስተማረን ቤተሰብ ምንም ሳይኖራት ከመቀነቷ ጉሊት ቸርችራ ያስተማረችን እናት የእሷን ህይወት እንዴት ቀይራለሁኝ ብሎ ከማለም ከመዘጋጀት ወጥተን ስናበቃ ጫት ተራ ጫት ቆንጣሪ ለመሆን ይቃጣናል። በጣም አሳዛኝ እኮ ነው። አላህ አምስተኛ ዓመት ተመራቂ ነው፣ ጫት ተራ ታየዋል። ተውት፣ እንደው ብዙ ያናግራል እዚህ ውስጥ የገባን እንደሆነና አልሙሂም የረመዳን ወር ከነዚህና መሰል ሱሳሱሶች መላቀቂያ ወር ነው ቁም ነገሩ። ያ ማለት ወሁወ ሻሂዱን ዐላ ነፍሲሂ በራሱ ላይ እየመሰከረ ነው ያለው አንድ ሰው። አይ እኔ እኮ ሱሴ ስላስቸገረኝ ነው ሲጋራ ማልተው እንጂ ተው ነበር እኮ እመኝ ነበር እኮ መተው አልከኝ አይደለ ሀቢቢ፣ ቀኑን ሙሉ ሳታጨስ እንዴት ዋልክ ትችላለህ ማለት አይደል? ትችላለህ ማለት ቀኑን ሙሉ። አንዳንድ ጊዜ 16 ሰዓት የሚጾምበት ሀገር አለ አይደል? 18 ሰዓት የሚጾምበት ሀገር አለ። በል 19 ሰዓት ምናምን የሚጾምባቸው ሀገሮች አሉ። እነዚህ ሀገሮች ላይ የሚኖሩ ሱሳሱስ ያለባቸው ወንዶችም ሴቶችም ቀኑን ሙሉ ጾመው ይውላሉ አይደል? ያ ማለት ይቻላል ማለት ነው። ያለመወሰኑ ጉዳይ ነው እንጂ የማይቻል ነገር ቢኖር ገዳይ የማይቻል ተስፋ የሌለው ነገር ቢኖር የሆድ ጉዳይ ብቻ ነው። የሱስ ጉዳይ መብት አለው። ፍላጎታችንን መለየት አቅቶን ነው። የሙስሊም ማንነትን መላበስ አቅቶን ነው። አላ ኩሊ ሃል ይህ የረመዳን ወር ከነዚህ እኩይ የሆኑ ሱሳሱሶች መውጫ ነው። ወኻሰተን አልሙሐረማት ሐራም የሆኑ ነገሮችን ያ ጀማዓ ሲጋራ ሐራም ነው የሚል ከቁርአን አምጣልኝ ከሐዲስ አምጣልኝ የሚል ቃመት የሆነ ሱሳም ሲጋራም ሰው ታገኛለህ ሙስሊም ሆኖ ሲያበቃ። ቢላህ ዐለይክ አቁሉ ለክ እስቲ እኔ ልበልህ ሐራም ነው ብለህ አይደለም ብለህ የምትከራከረኝ ሐላል ነው የምትለኝ ከሆነ እስቲ አንተ እንደው አቅልህ ይፍቀድልህና አእምሮህ normal ከሆነ አንቺም ሴቶችም ያጨሳሉ አይደል በዛሬ ዘመን ላይ አንቺም እስቲ እናንተ መስጂድ ግቡና ሲጋራ ጭሱ እስቲ በሉ ሰፈል አወል ላይ ገብታችሁ ሲጋራ ለኩሳችሁ አጭሱ ኢቃም እስኪባል ቁጭ ብላችሁ ሐራም ካልሆነ ታደርጉታላችሁ? አበደን አበደን። አቅሉ ያለቀቀ ያላበደ በስተቀር አያደርገውም። ያ ማለት ምን ማለት ነው? ለዚያ ቦታ የማይመጥን መጥፎ ነገር ነው የሚል እምነት አለ አይደለ? ያ ሐቢቢ ከመስጂድ ክብር ከካዕባ ክብር የሙእሚን ክብር ይበልጣል። ስለዚህ ያንተን ክብር አዋርደ እንደው መስጂዱን መስሪያ ቤት ላይ ስለማይፈቀድ ነው ብሎ ደጅ ላይ ወጥቶ አጭሶ የሚገባን ስራ አስፈጻሚ ወይንም ስራ አስኪያጅ ሳይ እንደው እንዴት ነው አይናችን አቅላችን የቱ ጋር ነው ያለው ብዬ እላለሁ። ተው አሁን እኮ ችግር ፈጥሮ ያለው ዶክተሮቹም ጭምር ናቸው። ዶክተሩ ሆስፒታል ላይ እየሰራ ይሄ እንትኑ ሲነሳበት አባዜው ሲመጣበት ከሙስተሽፋ ወጥቶ ደጅ ላይ ከሆስፒታል ወጥቶ ደጅ ላይ አጭሶ ይገባል። ለምን ሲባል ሆስፒታል ውስጥ ማጨስ ስለማይፈቀድ ነው። ለምንድን ነው ሲባል የጭሱ ይሄ ከዛ ስለ ኒኮቲን ማብራራት ይጀምራል። ጭሱ የሚወጣው እዚህ በሽተኞችን affect ያደርጋልና ነው ምናምን ነው ምናምን ነው እያለ እንግሊዘኛዎችን እየቀላቀለ ማውራት ይገባል። አንተንስ ጎበዝ أين عقلك حبيبي፣ አንተ ስለ ሰው ትጨነቃለህ፣ ክልክል ነው ስላለህ፣ ስለ ቤት ትጨነቃለህ፣ ስለ ራስህ ግን ሲጋራ ራስ ላይ ታቦናለህ። በተለይ ህፃናት ያላችሁ ሰዎች አላህን ፍሩ። ህፃናቶቻችሁ አጠገብ ላይ ሲጋራ እያጨሳችሁ ሲጋራ አታስለምዷቸው።
አሁን ሸባቡ ቅድም እንዳልኳችሁ ከዩኒቨርሲቲ ወጥቶ ጫት ተራ ላይ የሚውለው ለምንድን ነው ያልክ እንደሆነ ወላጆች እኮ ናቸው ጫት እየላኩ አሳድገውት እኮ ነው። ምን ያርግሱ? እቤት ውስጥ ለጫት ሲጎዘጉዝ አደገ፣ ሲላላክ አደገ። እሷም ለጫት ስታጫጨስ አደገች። በዚያው ደግሞ ገራባውን እየቃሙ ለመዱ። ማንበብ ያሉና ነቃ ነቃ ያረጋል ብለው በዚያው ሱስ ውስጥ ገቡና አበቃ። ያልቃመ እንደሆነ ይጦዛል። ለዚህም ሲባል የግቢ ተማሪዎች ልብስ መስረቅ ድሮ ነበር ማፊ። አሁን እስቲ አይደለም ልብስ አንተ እስክሪፕቶ አስቀምጥ ደጅ ላይ ይሰረቃል። ተወስዶ 50 ሳንቲም ይሸጣል። ከዛስ 50 50 ሳንቲም ተዋጥቶ በ3 ብር ጫት ይገዛል። إلى آخره ለሱስ ሲባል የዩኒቨርሲቲ ተማሪ የአራተኛ አምስተኛ ዓመት ተማሪ ሆኖ ሸሚዝ ወደ መስረቅ ገብቷል። ካልሲ ወደ መስረቅ ገብቷል። ምን አመጣው? ሱስ። ማሰላም።